ጤና ይስጥልኝ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ እንደምን አላችሁ? ኢትዮ ዜናን subscribe በማድረግ በየዕለቱ አዳዲስ መረጃዎችና የተለያዩ ሀሳቦችን ማግኘት ትችላላችሁ። በጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ የሚመራው የአዲስ አበባ ባላደራ ምክር ቤት ወይም ባልደራስ ከነገ ወዲያ ረቡዕ መጋቢት 25 ቀን 2011 ጋዜጣዊ መግለጫ እንደጠራ ሰምተናል። ቀደም ሲል እንግዲህ ባለፈው ቅዳሜ በራስ ሆቴል ጋዜጣዊ መግለጫ ጠርቶ የነበረው የባልደራስ ምክር ቤት በፖሊስ እምቢታ ምክንያት እንግዲህ ሳይካሄድ መቅረቱ ይታወሳል። መንግስትም ጋዜጣዊ መግለጫው የተከለከለው ከደህንነት ጋር በተገናኘ ነው ሲል መግለጹ ይታወሳል በኮሚኒኬሽን ኃላፊው አማካኝነት። አሁን ደግሞ አሁንም ተስፋ ባለመቁረጥ እንግዲህ የባልደራስ ምክር ቤቱ የፊታችን ረቡዕ ማለትም ከነገ ወዲያ መጋቢት 25 ቀን 2011 ከጠዋቱ 4 ሰዓት ተኩል 4 ኪሎ አካባቢ ቱሪስት ሆቴል ዝቅ ብሎ በሚገኘው የእስክንድር ነጋ ቢሮ ጋዜጣዊ መግለጫ ጠርቷል። በዚህም እንግዲህ የጋዜጣዊ መግለጫ ላይ በርካታ ጋዜጠኞች ከዛም በተጨማሪ የውጭ ዲፕሎማቶች እና ሌሎች ሀገራት ዜጎችም እንደዚሁ ይገኛሉ ተብሎ ይጠበቃል። ከዚሁ ጋር በተያያዘ በጠቅላይ ሚኒስትር ጽሕፈት ቤት እና በሕዝብ ተወካዮች ምክር ቤትም አዳራሽም ውይይቱ ወይም ደግሞ ጋዜጣዊ መግለጫው ይደረጋል የሚሉ ነገሮች ነበሩ። ነገር ግን ባልደራስ ምክር ቤቱ ይህን ነገር በተደጋጋሚ ሲያጣጥለው ሰምተናል። ከዛ በተጓዳኝ ከጠቅላይ ሚኒስትር አብይ ጋር የስልክ ቆይታ አድርጓል እስክንድር የሚሉ ነገሮችም ተነስተው ነበር። ይሄም ከእውነት የራቀ እንደሆነ በባልደራስ ምክር ቤቱ አባላት አማካኝነት ተገልጿል ማለት ነው። ስለዚህ የፊታችን ረቡዕ ጋዜጣዊ መግለጫው ይሰጣል። በዛ ጊዜ እንግዲህ ምን ሊፈጠር እንደሚችል አብረን የምንመለከተው ይሆናል። ኢትዮ ዜናን subscribe ያድርጉ።